እግዚአብሔርን ከልብ እናመሰግናለን። እግዚአብሔር አምላካችን እጅግ በጣም መልካም ኃያል የሆነ አምላክ ነውና ስሙ ለዘላለም የተመሰገነ ይሁን። አሁን ደግሞ እንደገና በአጭር ደቂቃዎች ውስጥ የጌታችንን ቃል እንማራለን። እግዚአብሔር እንዲያስተምረን እንጸልይ። አቤቱ አምላካችን እግዚአብሔር ሆይ፣ በሁሉ ቦታ የምትገኝ፣ ቃልህ እንድታስተምረን በምንሰማው ሁሉ ማስተዋል እንድትሰጠን እንለምንሃለን። ጳውሎስ ሲናገር የነበረውን ታስተውል ዘንድ መንፈስ ቅዱስ የሊዲያን ልብ ከፈተላት ተብሎ በቃል እንደተጻፈ፣ እውነተኛውን የአንተን የእግዚአብሔርን ቃል ለሚሰሙ ሰዎች ሁሉ እግዚአብሔር ሆይ አንተ ልባቸው እንድትከፍት በኢየሱስ ክርስቶስ ስም እለምንሃለሁ። ክብር ለአንተ ይሁን በኢየሱስ ክርስቶስ ስም። ባለፈው ጊዜ ሳምንት መንፈስ ቅዱስ ማን ነው በሚል ርዕስ ነበር የተማርነው። አሁን ደግሞ መንፈስ ቅዱስ አካል አለው ወይ? ብዙውን ጊዜ ሰዎች ከሚቸገሩባቸው ሀሳቦች መካከል አንዱ አብ አካል አለው፣ ወልድ አካል አለው፣ መንፈስ ቅዱስ እንዴት አካል አለው በማለት ይናገራሉ። ለዚያ ባለፈው ጊዜ በ episode 1 የተረጎምነው ኒውማ የሚለውን ቃል በማንሳት፣ ኒውማ የሚለው ቃል ነፋስ እንደማለት ሲሆን ለሰዎች በስጋ ዓይን የማይታይ አስደናቂ ነገሮችን በማድረግ በስራው የሚታየውን መንፈስ ቅዱስን የሚገልጥ ነው ያለው። አንዳንድ የእምነት ተቋሞች መንፈስ ቅዱስ አካል የሌለው የእግዚአብሔር ተንቀሳቃሽ ኃይል እንደሆነ እና ስለዚህም እሱ ወይም በእንግሊዝኛው ቃል he ተብሎ መጠራት የለበትም በማለት ይከራከራሉ ማለት ነው። ይህም የተሳሳተ ትምህርት ነው ማለት ነው። እኔ አሁን እዚህ ጋር ቆሜ አንድ ዕቃ ብወረውር፣ የወረወርኩት ዕቃ ሄዶ አንድ ቦታ ላይ ቢወድቅ፣ ድምፅ ቢያሰማ፣ ያ ድምፅ ህልውና የለውም፣ አካል የለውም። እኔ ከመወርወሬ የተነሳ የተሰማ ድምፅ ነው። ስለዚህ መንፈስ ቅዱስ ማለት ልክ እንደ ወረወረ እኔ ዕቃ ስጥል ያ ዕቃ ወድቆ አንድ ድምፅ እንደሚያሰማ ሁሉ መንፈስ ቅዱስ ማለት እግዚአብሔር ሲንቀሳቀስ የተገለጠ የእርሱ ኃይል እንጂ በራሱ ህልውና የለውም በማለት ያስተምራል። ይሄ እጅግ በጣም ጠማማ እና ትክክል ያልሆነ ትምህርት ነው ማለት። እስቲ በእግዚአብሔር ቃል ውስጥ መንፈስ ቅዱስ አካል አለው የሚሉ ነገሮችን አንስተን እንመልከት። የመንፈስ ቅዱስ የአካል ባህሪ። መንፈስ ቅዱስ አካል እንዳለው የምናውቀው የተለያዩ አካል እንዳለው የሚያመለክቱ የእግዚአብሔር ቃሎች በመጽሐፍ ቅዱስ ውስጥ ተመዝግቦ በመቀመጣቸው ነው። መንፈስማ እግዚአብሔር መንፈስ ነው ይላል መጽሐፍ ቅዱስ። ኢየሱስ ክርስቶስ በአካል በስጋ ተገልጦ ስለነበር፣ ሰው ፍጹም ሰው ሆኖ ስለነበር ሰዎች ዳሰሱት፣ አዩት፣ አብሮ በሉ፣ ከእርሱ ጋር ተራመዱ። መጽሐፍ ቅዱስ እግዚአብሔር መንፈስ ነው ይላል። መንፈስ መሆን የመንፈስ ቅዱስ ባህሪ ብቻ አይደለም፣ የአብ ባህሪ ብቻ አይደለም፣ የወልድ ባህሪ ብቻ አይደለም። መንፈስ የእግዚአብሔር ባህሪ ነው። መንፈስ መሆን የአብ ባህሪ ነው። መንፈስ መሆን የወልድ ባህሪ ነው። መንፈስ መሆን የመንፈስ ቅዱስ ባህሪ ነው። ምክንያቱም መጽሐፍ ቅዱስ እግዚአብሔር መንፈስ ነው ነው የሚለው ማለት ነው። አንደኛ መንፈስ ቅዱስ እውቀት አለው። መጽሐፍ ቅዱስ የሚያስተምረን መንፈስ ቅዱስ የእግዚአብሔርን ምስጢራት ይመረምራል፣ ያውቃል። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 10 ጀምሮ እስከ 11 የእግዚአብሔር ቃል እንደዚህ ይላል። ለእኛ ግን እግዚአብሔር በመንፈሱ አማካይነት ምስጢሩን ገልጦልናል። የእግዚአብሔር መንፈስ ጥልቅ የሆነውን የእግዚአብሔርን ምስጢር እንኳን ሳይቀር ሁሉን ነገር ይመረምራል። ስለ ሰው የሆነ እንደሆነ ከገዛ ራሱ መንፈስ በቀር በእርሱ ያለውን ሐሳብ የሚያውቅ ማን ነው? እንዲሁም ከእግዚአብሔር መንፈስ በቀር የእግዚአብሔርን ሐሳብ የሚያውቅ ማንም የለም ነው የሚለው ማለት ነው። ስለዚህ መንፈስ ቅዱስ የእግዚአብሔርን ጥልቅ ምስጢር በሙሉ ይመረምራል ማለት ነው። ይህ ብቻ ሳይሆን አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 13 ላይ ሰዎችን ጭምር እንደሚያስተምር የእግዚአብሔር ቃል ይናገራል ማለት ነው። ይህ ብቻ አይደለም። ሮሜ መልእክት ምዕራፍ 8 ከቁጥር 27 ላይ መንፈስ ቅዱስ በማይነገር መቃተት ይማልድልናል ነው የሚለው ማለት ነው። ስለዚህ መንፈስ ቅዱስ የሚመረምር፣ የሚያስብ፣ የሚያስተምር፣ የሚማልድ ከሆነ የግድ አካል ሊኖረው ይገባል ማለት ነው። ሁለተኛ መንፈስ ቅዱስ ስሜት አለው። ምክንያቱም መንፈስ ቅዱስ በኃጢአተኛ ሰዎችና በኃጢአት ድርጊት ያዝናል። በኃጢአት ድርጊት ያዝናል። ኤፌሶን ምዕራፍ 4 ከቁጥር 30 ለምትዋጁበት ቀን ማረጋገጫ እንዲሆናችሁ የታተማችሁበትን ቅዱስን የእግዚአብሔር መንፈስ አታሳዝኑ ይላል። አታሳዝኑ ይላል። ስለዚህ መንፈስ ቅዱስ ያዝናል፣ ስሜት አለው ማለት ነው። መንፈስ ቅዱስ ያፈቅራል። ሮሜ መልእክት ምዕራፍ 15 ከቁጥር 30 ወንድሞቼ ሆይ ስለ እኔ ወደ እግዚአብሔር በመጸለይ በትግሌ እንድትረዱኝ በጌታችን በኢየሱስ ክርስቶስ በመንፈስ ቅዱስ ፍቅር እለምናችኋለሁ። መንፈስ ቅዱስ ኃጢአት በሚያደርጉ ሰዎች ካዘነ፣ መንፈስ ቅዱስ የማፍቀር ስሜት ካለው የሚያዝን እና የሚያፈቅር አንድ ተንቀሳቃሽ ኃይል ሳይሆን አካል ሊኖረው ይገባል ማለት ነው። ምክንያቱም ማዘን፣ ማፍቀር ይህ የአካል ያለው ነገር ባህሪ እንጂ የአንድ ግዑዝ ነገር ባህሪ ሊሆን አይችልም። ሶስተኛ፣ መንፈስ ቅዱስ ፈቃድ አለው። የጸጋ ስጦታዎች የሚሰጡት በመንፈስ ቅዱስ ፈቃድ ነው። መጽሐፍ ቅዱስ መንፈስ ቅዱስ እንደፈቀደ የጸጋ ስጦታዎችን ለሰዎች ይሰጣል የሚለው አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 11 የእግዚአብሔር ቃል እንደዚህ ይላል፣ ይሁን እንጂ ይህን ሁሉ የሚያደርገው ያው አንዱ መንፈስ ቅዱስ ነው። መንፈስ ቅዱስ እንደፈቀደ ለእያንዳንዱ ሰው የተለየ ስጦታ ይሰጠዋል ይላል። ስለዚህ ለአንዱ ማስተማር፣ ለአንዱ መዝሙር፣ ለአንዱ ስብከት፣ ለአንዱ ትንቢት መናገር፣ ለአንዱ በልሳን መናገር፣ ደግሞም ለአንዱ መተርጎምን እንደፈቀደ ይሰጣል። የጸጋ ስጦታዎችን ነው የሚለው። ሐዋርያት ሥራ ምዕራፍ 16 ከቁጥር 6 ጀምሮ እስከ 11 ጳውሎስ ወደ እስያ እንዳይሄድ መንፈስ ቅዱስ እንደከለከለው ይናገራል ማለት ነው። መንፈስ ቅዱስ ፈቃድ ካለው እና ውሳኔ ማስተላለፍ ከቻለ የግድ አካል ሊኖረው ይገባል። ጳውሎስ ሊሄድ ፈልጎ ነበር። እግዚአብሔር ጳውሎስ እንዲሰራ ይፈልግ የነበረው ሐሳብ ከዚያ የተለየ በመሆኑ አትሄድም፣ እዚያ ትሄዳለህ፣ እዚያ አትሄድም አለ። እኔ ሰባኪ መሆን እፈልጋለሁ ብዬ እየተመኘው እየጸለይኩ መንፈስ ቅዱስ እንደፈቀደ የማስተማር ስጦታ ከሰጠኝ አስተማሪ መሆን እፈልጋለሁ ብዬ እኔ እየጸለይኩ ጌታ የትንቢት ስጦታ ከሰጠኝ እኔ ነቢይ መሆን መተንበይ እፈልጋለሁ ብዬ ስመኝ እግዚአብሔር መንፈስ ቅዱስ ለእኔ የዝማሬ ስጦታ ከሰጠኝ በእኔ ሕይወት ላይ የራሱን ፈቃድ ካከናወነ መንፈስ ቅዱስ አካል አለው ማለት ነው። መጽሐፍ ቅዱስ መንፈስ ቅዱስ ሕልውና እንዳለው እንጂ አንድ ነገር እንዳልሆነ በግልጥ ይናገራል። በመጽሐፍ ቅዱስ ውስጥ በተደጋጋሚ መንፈስ ቅዱስ አንድ ሕልውና እንደሌለው ነገር ሳይሆን አካል እንዳለው እርሱ ወይም ይህ ተብሎ ተጠቅሷል። በዮሐንስ ወንጌል ምዕራፍ 15 ከቁጥር 26 እርሱ ተብሎ ተጠቅሷል። ዮሐንስ ወንጌል 16 ከቁጥር 7 ጀምሮ እስከ 8 እርሱ ተብሎ ተጠቅሷል። ዮሐንስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ እስከ 14 እርሱ ተብሎ ተጠቅሷል። ኤፌሶን ምዕራፍ 1 ከቁጥር 13 ጀምሮ እስከ 14 እርሱ ተብሎ ተገልጧል ማለት ነው። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 16 ከቁጥር 17 እኔ ግን እውነት እውነት እላችኋለሁኝ የእኔ መሄድ ለእናንተ ይጠቅማችኋል፣ እኔ ካልሄድኩ አጽናኙ ወደ እናንተ አይመጣም፣ እኔ ከሄድኩ ግን እርሱን እልክላችኋለሁ አለ። ስለዚህ በመጽሐፍ ቅዱስ ውስጥ መንፈስ ቅዱስ በግልጥ እርሱ ተብሎ ነው የተጠቀሰው ማለት ነው እንጂ መንፈስ ቅዱስ አንድ የእግዚአብሔር ተንቀሳቃሽ ኃይል አካል የሌለው ነው ብሎ መጽሐፍ ቅዱስ አያስተምረንም። ይህ ብቻ ሳይሆን በዮሐንስ ወንጌል ምዕራፍ 10 ከቁጥር 19 ጀምሮ እስከ 21 ባለው መንፈስ ቅዱስን መታዘዝ እንዳለብን ይናገራል። ለምንድን ነው መንፈስ ቅዱስን ያሳዘናችሁት ያልታዘዛችሁት ይላል መጽሐፍ ቅዱሳችን ማለት ነው። መንፈስ ቅዱስን ማታለል የለብንም። ሐዋርያት ሥራ ምዕራፍ 5 ከቁጥር 3 ባለው ክፍል ላይ መንፈስ ቅዱስን ስላታለሉ አናንያና ሰጲራ እንደሞቱ በሞት እንደተቀጡ መጽሐፍ ቅዱስ ይነግራል። መንፈስ ቅዱስን መቃወም የለብንም። ሐዋርያት ሥራ ምዕራፍ 7 ከቁጥር 51 ላይ መንፈስ ቅዱስን መቃወም ተገቢ እንዳልሆነ ይነግረናል ማለት ነው። መንፈስ ቅዱስን መሳደብ የለብንም። ማቴዎስ ወንጌል ምዕራፍ 12 ከቁጥር 21 እና ዕብራውያን መልእክት ምዕራፍ 10 ከቁጥር 29 ማለት ነው። ስለዚህ መታዘዝ ካለብን፣ ማታለል ከሌለብን፣ መሳደብ ከሌለብን፣ መቃወም ከሌለብን እነዚህ ነገሮች በሙሉ ተያይዞ የተገለጡት መንፈስ ቅዱስ አካል ስላለው። መታዘዝ አካል ያለውን አንድ ነገር ነው። ማታለል የማንችለው አካል ያለው ነገር ነው። ምንሳደበው አካል ያለውን ነገር ነው። መቃወም ሕልውና ያለውን አካል ያለውን ነገር እንጂ አንድ ግዑዝ ይህ ተብሎ የማይጠራ ነገር፣ እርሱ ተብሎ የማይጠራ ነገር በፍጹም መቃወም አንችልም። ስለዚህ መታዘዝ፣ ማታለል፣ መሳደብና መቃወም የሚሉ ሀሳቦች ከመንፈስ ቅዱስ ጋር ተያይዞ ከተገለጡ መንፈስ ቅዱስ አካል አለው ማለት ነው። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ፣ መንፈስ ቅዱስ ከሥላሴ አንደኛው አካል ነው ማለት ነው። መንፈስ ቅዱስ አካል አለው እንጂ መንፈስ ቅዱስ አንድ ተራ ፍጥረት አይደለም ማለት ነው። አንዳንድ ሐሰተኛ አስተማሪዎች እግዚአብሔር በመጀመሪያ ኢየሱስን ፈጠረ። ኢየሱስ የእርሱ በኩር ፍጥረት ነው። መንፈስ ቅዱስ የሚባል ነገር የለም። መንፈስ ቅዱስ የእግዚአብሔር ተንቀሳቃሽ ኃይል ነው በማለት የተሳሳተ ነገር ይነግራሉ ማለት ነው። ስለዚህ ትክክለኛ መዳንን ለመዳን የእግዚአብሔር ቃል የሚለውን ማስተማር፣ የእግዚአብሔር ቃል የሚለውን ማመን ይኖርብናል። የራሳችንን የጨመርን እንደሆነን በእግዚአብሔር ዘንድ ተጠያቂዎች ነው የምንሆነው ማለት ነው። የሚያድነን እግዚአብሔር የሰጠን ያ መንገድ እንጂ እኛ የምንፈጥረው መንገድ አይደለም። ኢየሱስ ክርስቶስ እኔ ከሄድሁ በኋላ አጽናኝ መጥቶ እርሱ ሁሉን ነገር ያስተምራቸዋል። ልክ ኢየሱስ ክርስቶስ ሲያዝኑ እንዳጽናናቸው፣ ሲከፉ እንዳበረታታቸው፣ ለብቻቸው ሲሆኑ አብሯቸው መንገድ እንደተጓዘ፣ ሌሊት መጥቶ አይዟችሁ እንዳለ፣ ኢየሱስ ከእነሱ ጋር ህብረት እንዳደረገ፣ ልክ ኢየሱስ ክርስቶስን አጥተው የሚጎዱበትን ነገር በሙሉ በመሸፈን መንፈስ ቅዱስ ይመጣል አለ። ስለዚህ መንፈስ ቅዱስ አካል አለው፣ አጽናኛችን ነው። ዘወትር በእርሱ መደገፍ ይኖርብናል። ለእርሱ ዛሬም ነገም ለዘላለም ክብር ይሁን። እግዚአብሔር የተመሰገነ ይሁን። አሜን።